ወደዚህ ነውና ስጦታውም እንደሆነ ለአባታችን አስረክቢ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን፣ ለዚህ ላደረሰን፣ ለዚህ
ቅድስት ሆይ ለምኝልን የሚል በራሷ ስዕል ነው እንግዲህ ያቀረበች እህታችን እንግዲህ መታደል ነው። አመስግኑት እግዚአብሔር ሁላችሁ ብላችሁ። ርዕሰ ሊቃውንት ስጦታ ተደርጎ ይወሰድልን። እንደምናከብሮት እና እንደምንወዶት እንዳውቁት ሁሌም እንዲገኙልን ነው። ምንም አያስቡ፣ ጉባኤ ቤቱ ይሰራል፣ የሚጎል ነገር የለም። የመሬቱ ጉዳይ የመሬት ባለሙያ ይውሰድ፣ የጤና ጉዳይ የጤና ባለሙያ ይውሰድ። የዚህ ጉዳይ በእኛው ጠሉ ችግር የለም። ምንችለውን ሁሉ ለማገዝ ዝግጁዎች መሆናችንን እንገልጻለን። ድርሻችንን እንወጣ። እግዚአብሔር ያክብርልን።
መምህር ዘላለም ወንድም በእውነት የትህትና ሰው፣ የእኔ ሆቴል ማደር አይገባኝም፣ መቃብር ቦታ ነው ማድረው። የያዝነውን ሆቴል አስተውል ወይ ግሩ። ይህም ብቻም አይደለም፣ ለእኔ መኪና አያስፈልግም፣ ዘመድ አለኝ፣ በእግሬ እመጣለሁ። እምቢ አሉን፣ ተቸገርን። እውነት በዚህ ጊዜ እንደዚህ አይነት ሰው ማግኘት አስደሰተኝ። አንደኛ ከሰሜን አሜሪካ ዶላር ከሚታፈስበት ሀገር ሁላችን ብንሄድ ስልካችን አጥፍተን የምንቀመጥበት ሀገር ለዚህ ጉባኤ ሲሉ መጥተዋል። በጣም ደስ ስላለኝ ትንሽ ስጦታ አቅርቤያለሁ። ትንሽ ናት ጊዜው የብርሃን እናት የሚል ስጦታ ነው ያቀረብኩላችሁ። የብርሃን እናት ወደዚሁ ነው ስባካል። በዚህ ጊዜ ስንቱ ባህር ዳርን ፈርቶ የመከራ ሀገር ነው ብሎ በተጨነቀበት ሰዓት የተገኙ መምህር ናቸው። እውነት እግዚአብሔር ያክብር። አመስግኑልን፣ አንድ ጊዜ አመስግኑልን። ስንቶቹን ሰባኪያን ጠይቀናል። የለም ባህር ዳር የሰላም ሀገር አይደለችም ብለው በተጨነቁበት ሰዓት የተገኙ መምህር ናቸው። አመስግኑልን በድጋሚ።
እህታችን የምትማጸንበት ስጦታ ከፍ አድርጎ እመቤታችንን የሰጠ ነው።
እንግዲህ እግዚአብሔር ፈቅዶ ለዚህ ቀን በመላከ ሰላም ባህሩ ሙሉ ዓለም የዚህ ታላቅ ደብር አስተዳዳሪ ይህን የመሰለ ጉባኤ በእውነቱ ዓመታት ተቆጥረዋል። እንደዚህ አይነት ጉባኤ ከሰማንና ቃለ እግዚአብሔርን እንደዚህ ተሰባስበን ድምቅ ብለን እምር ብለን ሰይጣን ተቃጥሎ የሚገባበት አቶ እህቶች በእህቶች ወንድሞች ደግሞ እንደዚህ እምር ብላችሁ በዚህ በመገኘታችሁ ደስታዬን ለመግለጽ ነው። እሳቸውን ሊመጥን ሳይሆን እንደው ለእሳቸው ደስታዬን ለመግለጽ ነውና አመሰግናለሁ።
ሁለተኛ በመውጣት ያጠናቀቀው ደግሞ ወንድማችን ቸርነት ጎሹ። ወንድማችን
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የደረጃ 2 ተተኪ መምህራን ስልጠና በአንደኝነት ያጠናቀቁት ደግሞ ዲያቆን ብስራት ወርቅነህ። ዲያቆን ብስራት ወርቅነህ።
እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር
እህቶቻችን መካከል ይህንን የተተኪ መምህራን ደረጃ 2 ስልጠና በአንደኝነት ያጠናቀቁት በላይነሽ ታደሰ ቸኮል። እህታችን በላይነሽ ታደሰ ቸኮል።
ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ አደረሰን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ተመራቂዎችን በተመለከተ የመምህራኑ በኋላ የማስተባበሪያ ማዕከል ምክትል ኃላፊው ያሉት እንዳለ ሆኖ ክቡር አባታችን መላከ ሰላም ለተመራቂዎቹ አባታዊ አጭር መልእክት ያስተላልፉና ይህን መርሃ ግብር በዚህ እንዘጋለን። ወደ ክቡር አባታችን።
በሰንበት ላይ ደብረ ዘይት ለዓለም ሁሉ ወንጌልን ስበኩ በባህር ዳር ማዕከል ማኅበረ ቅዱሳን ዋና ማዕከል ተተኪ መምህራንን ለማሰልጠን በዋናነት የተቋቋመበት ዓላማ ይህ ነው። ማኅበረ ቅዱሳን ከተቋቋመበት ጊዜና ሰዓት ጊዜ ጀምሮ ብዙ መምህራን ባሉበት ሳይሆን መምህራን በሌሉበት፣ ብዙ ሰባኪያን ባሉበት ሳይሆን የሚሰብኩ በሌሉበት፣ ብዙ ተሰባኪዎች ባሉበት ሳይሆን የሚሰበኩ ምዕመናን በበዙበት ስልጠና በመስጠት በማብቃት የሰለጠኑትን የተማሩትን መምህራን እንዲሆን እንዴት መማር ባለባቸው ማስተማር ባለባቸው ተልእኮ በመስጠት ድርሻውን እየተወጣ ያለ ማኅበረ ቅዱሳን ነው። ዛሬም ቢሆን በጉባኤያችን ዕለት ለተተኪ መምህራን ስልጠና በመስጠት ድርሻውን እየተወጡ ያሉበትን ይህንን በዓል በጉባኤያችን ላይ ዕለት ለማክበር ድርሻውን እንደመወጣት የሰጠን ተልእኮ ወስዶ አጠናቆ ዛሬ በጉባኤያችን ዕለት ቢሆን ይሄ ምርቃን ሲከናወን ለእኛ በእውነት በተለየ መልኩ እጥፍ ድርብ ሆኖ አይተነዋል። የወንጌል አገልግሎቱ ዋናው ዓላማ አንዱና ዋናው ይሄ ስለሆነ ወንጌል ሊማሩ የጠራናቸው ምዕመናን ተምረው ለሕዝቡ ተደራሽ እንዲሆኑ ነው። የማህበሩ ዓላማ ረጅም ጊዜ ወስዶ አሰልጥኖ አስተካክሎ ቀርጾ በሃይማኖት እንዲጸኑ አድርጎ ባሰለጠነበት ቦታ ማስተማር ባስተማረበት ቦታ ማስመረቅ ይችላል። እንደ አጥቢያችን ግን ይህንን መርሃ ግብር በዚህ ልክ አከናውኖ አስተምሮ አሰልጥኖ በጉባኤያችን ዕለት እንዲመረቅ ስላደረገ ባህር ዳር ማዕከል ማኅበረ ቅዱሳን እናመሰግናለን። እልል ብላችሁ እግዚአብሔርን አመስግኑልን ሁላችሁ። ኧረ እባካችሁ ምዕመናን አመስግኑት በደንብ አድርጋችሁ። አዎ እኛና ቤተክርስቲያን፣ ቤተክርስቲያንና ማኅበረ ቅዱሳን የአንድ ሳንቲም ሁለት ገጽታዎች ናቸው። ይሰማችኋል? እኛና ቤተክርስቲያን፣ እኛ ማለት በቤተክርስቲያን ውስጥ የምናገለግል ስንሆን፣ ማኅበረ ቅዱሳን ማለት ደግሞ በቅዱሳን ስም ተሰብስበው በጎ ስራ የሚሰሩ የበጎ ስራ ውጤቶች ማለት ነው። ሌላ ነገር የለውም። ሌላ ነገር የለውም። ሌላ አማኝ አይደለም። ሌላ ሃይማኖት አይከተልም። ሌላ ስራ አይሰራም። ሌላ በጎ ነገር አለ። በጎ ስራዎቹ ሁሉ በአጥቢያ ደረጃ ተሰማርተው እንዲያውም የበቁ ሆነው በዩኒቨርሲቲ ደረጃ ተመርቀው ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች ናቸው። ቤተ ክርስቲያን በምህንድስና የሚያገለግሉ ያለ ገንዘብ ማለት ነው። ታዲያ የአንድ ሳንቲም ሁለት ገጽታ ናቸው። በዚህ ልክ ዛሬ የልጆቻችን ምርቃን አድርገዋል። የተመረቃችሁ ምሩቃን፣ የሰለጠናችሁ ልጆቻችን በምትሄዱበት ሁሉ በጎ ነገር ተናጋሪዎች፣ ወንጌልን የምትሰብኩ፣ ሃይማኖታችሁን የምታስፋፉ መሆን አለባችሁ። ከምግብ ጀምሮ፣ ከመምህራን ጀምሮ፣ ከቦታ ማረፍ ጀምሮ ያደረጉት ብዙ ነው። ይህንን እንዳትረሱ አደራ ለማለት እፈልጋለሁኝ። እግዚአብሔር ሁላችንን ይባርክ፣ ሀሳባችንን ሁሉ ይፈጽምልን። ጉባኤያችን ይቀጥላል። መምህራን፣ ዘማሪያን፣ እግዚአብሔር ፈቅድ ክቡር አባታችን ርዕሰ ሊቃውንት 11 ሰዓት አካባቢ ለመገኘት እሞክራለሁኝ፣ ልጆችን እባርካለሁ ብለዋል። እንዳታጉረመርሙ ፀሐይ ሆነብን እንዳትሉ፣ አይ ሰው ክፋቱ፣ ዝናብ ሲሆን ዝናብ፣ ፀሐይ ሲሆን ፀሐይ ሆነብን ይላል። ኧረ እባካችሁ በእውነት እግዚአብሔርን በስንቱ እናስቸግረው።
ትናንት ዝናብ ሆናል፣ አሁን ደግሞ ፀሐይ ሆነ ብለን ጥላ ፍለጋ ምንሄድ እያየን ነው። ቻሉት፣ ፀሐዩንም ቻሉት፣ ዝናቡንም ቻሉት። ሁሉም ነገር ለበጎ ነው በሉት። ጉባኤያችን ይባርክ፣ እግዚአብሔር ይባርክ።